ሌላው አምስተኛ ክፍል ስንመለከት ምዕራፍ 31 እስከ 37 ድረስ ስለ መስዋዕት ነው የሚያወራው። ስለ መስዋዕት ያወራል። ስለ መስዋዕት እና እግዚአብሔርን ስለሚፈራ ሰው ነው የሚናገረው። እንግዲህ መስዋዕት ማቅረብ መስዋዕተ ስብሐት አለ። የራስ ምስጋና በየቀኑ እኛ መስዋዕት እንሰዋለን። ምን ማለት ነው? እናመሰግናለን እግዚአብሔርን ማለት ነው። የምስጋና መስዋዕት እናቀርባለን ማለት ነው። የምስጋና መስዋዕት ማቅረብ ለእያንዳንዱ ሰው ተፈቅዷል፣ ለተፈጠረው ሁሉ የምስጋና ለሰው ማለት ነው። የምስጋና መስዋዕት ያቀርባል፣ ይጸልያል፣ ውዳሴ ማርያም ይደግማል፣ አቡነ ዘበሰማያት ይደግማል፣ ዳዊት ይደግማል፣ ቅዱስ መጽሐፍን ያነባል። ከዚያ አቡነ ዘበሰማያት ማሰሪያ ያደርጋል። ሌሎችንም ድርሳናትም ሌሎችም የቤተክርስቲያን መጽሐፍት ይጸልያል። ይሄ መስዋዕተ ስብሐት ይባላል። የምስጋና መስዋዕት ያስፈልጋል ማለት ነው። ሌላው ደግሞ በብሉይ ኪዳኑ ደረጃ ያው መስዋዕት ይቀርባል። የእንስሳት መስዋዕት ነበረ። ያ የእንስሳት መስዋዕት በኦሪት ዘሌዋውያን ላይ እንደምናየው አይነት እዛ የካህናትም አገልግሎት የመስዋዕቱም አገልግሎት የመስዋዕቱም አይነት በዚያ ላይ ይተነትነዋል እና በዚህ መልኩ የመስዋዕት አቀራረብ አለው ማለት ነው። የደም መስዋዕት አለ ማለት ደም አፍስሰህ የምታቀርበው መስዋዕት አለ። እንደገና ደግሞ የእህል መስዋዕት አለ። የተለያዩ የመስዋዕት አይነቶች እንዳሉ ያሳየናል ማለት ነው። በዘመነ ሐዲስ ግን ያ ሁሉ ተለውጧል። ያ ሁሉ ሊሆን አይችልም። መስዋዕቱ መስዋዕት ሐዲስ ነው። መስዋዕቱ ራሱ ክርስቶስ ነው። ክርስቶስ መስዋዕት ሆኖ ቀርቧል። ተወካፌ መስዋዕት ነው። አቅራቢ መስዋዕት ነው። ራሱ መስዋዕት ነው ክርስቶስ ማለት ነው። እንደገና ደግሞ ቤተ መቅደሱ መስቀል ነው። ቤተ መቅደሱ ቀራንዮ ነው። ጽዋው መስቀል ነው። ማዕዱ ጻሕሉ መስቀል ነው። ያው በመስቀል ቀርቧል። አሁንም ያ ሲቀርብ ይኖራል ለዘላለም እስከ ዕለተ ምጽአት ድረስ ሲቀርብ ይኖራል። ሰዎች ሲፈወሱበት፣ ሲድኑበት፣ መንግስተ ሰማያት ገነት መንግስተ ሰማያት ሲገቡበት ይኖራሉ ማለት ነው። እንግዲህ ገነት ከገባን መንግስተ ሰማያት ገባን ብለን ነው የምናስበው። መንግስተ ሰማያት የመጨረሻ ነው። በዕለተ ምጽአት ንዑ ሀቤ በሚልበት ጊዜ የሚሆን ነገር ነው። ስለ መስዋዕት አቀራረብ ግን መንገድ አለው። መስዋዕት ስናቀርብ እንደ ቃየል መስዋዕት እንዳይሆን እዚህ ላይ ይነግረናል። ነቢዩ ኢሳይያስ ምዕራፍ 1 ቁጥር 12 ጀምሮ እስከ 17 ድረስ ያለውን ያሳየናል። መስዋዕት ስናቀርብ በኃጢአት ሁነን አይደለም፣ ንስሐ ገብተን ተናዘን ይህን ይህን ኃጢአት ሰርቻለሁ ብለን ነጽተን የምንችለውን ያህል ትሩፋት ሰርተን ምጽዋት ሰጥተን ንጹህ ሁነን የምንችለውን ያህል ከዛ በኋላ መስዋዕት ስናቀርብ መስዋዕታችንን ይቀበላል። ነገር ግን ዝም ብሎ ቢቀበል ይቀበለው ባይቀበል ይተወው እንደ ቃየል አይነት ሆኖ መስዋዕት ማቅረብ ግን ተገቢ እንዳልሆነ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ ይሄ ሐሳብ ይሄ ክፍል ይህን ነው የሚናገረው ማለት ነው። ክፍል 6 ላይ ምዕራፍ 38 እስከ 43 ድረስ ያለው ስለ ባለመድኃኒት ይነግረናል። ስለ ሌላው ስለ ሰው ይነግረናል። ስለ ስነ ፍጥረት ይነግረናል። በጥቅል ይህን ሁሉ ይነግረናል ማለት ነው። እንግዲህ ስለ ባለመድኃኒት ያው ባለመድኃኒት ማለት ሰም ነው። በቤተ ክርስቲያናችን ሰምና ወርቅ አለ። ሰም ያስቀምጣል። ሰም ባለመድኃኒቱን ነው። እንግዲህ ወርቅ ደግሞ ሌላ ነው የሚሆነውና ባለመድኃኒትን አክብረው ይላል። አዎ ዶክተሩን ማክበር ይገባል። ምክንያቱም አንተን የሚያክምህ ነው። ሐኪሙን ማክበር ይገባል። አንተን ነርሷን ማክበር ይገባል። አንተን የምታክምህ ናት። ይሄ ተገቢ ነው። ዓለማውያን እግዚአብሔር ለእያንዳንዱ ሰው ድርሻ ድርሻ ሰጥቶታል። ለሰው ይመስለዋል እንጂ እሱ የመረጠው ይመስለዋል እንጂ እግዚአብሔር ነው የመደበው፣ እግዚአብሔር ነው ያስቀመጠው ማለት ነው። ያለ ኃጢአት መሆን አለበትና ባለመድኃኒቱን በጥበቡ ያከብሩታል ይላል። ይሄ ልክ ነው። ይሄ እውነታ ነው። በዓለም ላይ ባለመድኃኒት ወይም ደግሞ ሐኪሙን በዚህ አይነት ደረጃ ያው ያከብሩታል ማለት ነው። እግረ መንገዱ ደግሞ ወደዚህ ወደ ወርቁ ስንመጣ ደግሞ ባለመድኃኒት ማን ነው የሚለው ነው። ባለመድኃኒት ማን ነው? ባለመድኃኒት ቃለ እግዚአብሔር የሚያስተምር ነብይ ነው። ባለመድኃኒት ቃለ እግዚአብሔር የሚያስተምር ሐዋርያ ነው። ባለመድኃኒት ከእግዚአብሔር ጋር የሚያስተዋውቅ ካህን ነው። ባለመድኃኒት ራሱ ኢየሱስ ክርስቶስ ነው። ባለመድኃኒት ቅዱሳን ናቸው።
መድኃኒቱ ክርስቶስ ነው ራሱ። ይሄ እግረ መንገዱ መጽሐፉ በዚህ ሀተታውንም በዚህ ደረጃ ያትታል ማለት ነው። ይሄ ዋና ዋናውን ማየት ነው። ክፍል 7 ላይ ስንመለከት ደግሞ ውዳሴ አለ። ውዳሴ ነው። አበው ቀደምትን ያመሰግናል። አዎ ምዕራፍ 44 ከ44 እስከ 50 ድረስ ውዳሴ አበው ቀደምት ይላል። አበው ቀደምትን ያመሰግናል። ይህ ሰውዬ በኋላ የተነሳ ነብይ ስለሆነ ከሱ በፊት የነበሩትን ነቢያት በሙሉ ሲያመሰግን እንመለከተዋለን። ነብይ ነኝ ብሎ የቀደሙትን አላመሰግንም አላለም። ያመሰግናቸዋል። ጠቅመውታላ፣ በረከታቸውን አጎናጽፈውታላ፣ ሰጥተውታላ። ከሄኖክ ጀምሮ ያመሰግናል። ከሄኖክ ጀምሮ ያለውን ያው በሐሳብ ይዳስሳል። ከሄኖክ ጀምሮ ሄኖክ ዘከማነ ምንድነው? ሄኖክ ደግ እንደነበረ፣ ሄኖክ የእግዚአብሔር መንገድ በእግዚአብሔር መንገድ ይጓዝ እንደነበረ፣ ሄኖክ ረአይትን ሰብአ ትካትን ከኖህ በፊት የነበሩትን ያስተምር እንደነበረ፣ ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ ሰው እንደነበረ ይገልጣል። ጠቅመውናል ይላል። በረከታቸውን አሳድረውብናል፣ በረከቱን አሳድረውብናል ይላል። በዕብራውያን ምዕራፍ 11 ቁጥር 5 ላይም ይላል በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት ይላል። ሞትን እንዳያይ ወደ እግዚአብሔር ሄደ ይላል። እንግዲህ አካሄዱን ጥሩ ስላደረገ ነው እግዚአብሔር የሳበው፣ እግዚአብሔር የወሰደው፣ እግዚአብሔር የሰወረው አካሄዱን ከእግዚአብሔር ጋር ስላደረገ ነው። የእግዚአብሔር መንገድ የተከተለ ሰው ሁሉ እንደዚሁ ነው። ባይሰወር እንኳ ሲሞት አሟሟቱ መልካም ይሆናል ማለት ነው። አዎ እግዚአብሔርን መከተል እንዴት ጥሩ ነገር ነው። ለነፍስ ብቻ እኮ አይደለም፣ ለስጋም ጠቃሚነት። ስምንተኛ ያው ጸሎት ነው። ስለ ጸሎት ነው የሚናገረው። የኢያሱ ወልደ ሲራክ ጸሎት ስለ ጸሎት ነው የሚናገረው ማለት ነው። ይህ ምዕራፍ ያው እንግዲህ በዚሁ ይጠቃለላል። መጽሐፉ ደግ መጽሐፍ ነው። ብዙ መንፈሳዊ ምክሮች በውስጥ ይዟል። የጸሎት ልክ በሐዲስ ኪዳን ላይ ጸሎት እንዳለ አቡነ ዘበሰማያት እንዳለ ሁሉ የዚህም መጽሐፍ ምዕራፍ 51 ላይ ያለው ለዚሁ ለ50ው ምዕራፍ እንደ አቡነ ዘበሰማያት ለ50ው ምዕራፍ እንደ አቡነ ዘበሰማያት ሆኖታል ማለት ነው። በብሉይ ኪዳን እንደ መዝሙረ ዳዊት አሌፋት እንዳለ ሁሉ አሌፋት አቡነ ዘበሰማያት እንደ አቡነ ዘበሰማያት ነው ለመዝሙረ ዳዊት። ለሌሎችም የነቢያት መጻሕፍት እንደዚሁ አሏቸው። መጨረሻ መጨረሻ እንደ አቡነ ዘበሰማያት እንደ ማሰሪያ የሆኑ ጸሎቶች አሉ። ለምሳሌ ኢሳይያስ ጸሎተ ኢሳይያስ ነቢይ የሚል አለው። ሌሎችም እንደዚሁ አላቸውና ለዚህ መጽሐፍ የመጨረሻው 51 ምዕራፍ ላይ ያለው እንደ ማሰሪያ እንደ ጸሎት አድርጎ እዚህ ላይ ያስቀመጠው ነው ብለን ብዬ አስባለሁ ማለት ነው። እና ደግ መጽሐፍ ነው። ከሐዲስ ኪዳን ጋር ግንኙነት አለው። ግንኙነቱ ምንድነው? ፍቅረ ቢጽ አለው። ልክ እንደ ሐዲስ ኪዳን። በእርግጥ የብሉይ ኪዳን መጽሐፍት ፍቅረ ቢጽ አላቸው። የዚህ ፍቅረ ቢጹ ከሐዲስ ኪዳን ጋር የተያያዘ ነው። ምክንያቱም ወዳጅህን ብቻ ሳይሆን ጠላትህንም እንድትወድ የሚያደርግ ነገር አለው ማለት ነው። በሌላ መልኩ ሲራክ 39 ቁጥር 1 እስከ 4 ድረስ ያለውን ከዘመነ ብሉይ እስከ ዘመነ ሐዲስ ድረስ ያለውን ሐሳብ ያብራራል ማለት ነው። ጥበብ ይላል። ጥበብ ፈሪሃ እግዚአብሔር ነው። ጥበብ ፈሪሃ እግዚአብሔር ነው።
ጥበብ አምልኮተ እግዚአብሔር ነው። ጥበብ መንፈስ ቅዱስ ነው። ጥበብ ደግሞ ወልድ ነው እና ጥበብ ለነቢያት ትናገራለች ይላል። ለነቢያት ጥበብ ለነቢያት ያው ትምህርት እንደምታስተምር ትምህርት እንደምታስተላልፍ ይናገራልና ስለዚህ ጥበብ አካላዊ ነው ማለት ነው። ጥበብ አካላዊ ነው። ጥበብስ በቀደሙ ሰዎች ሁሉ ዘንድ ተመረመረች ይላል። በሃይማኖት ስማቸውን ላስጠሩም ሰዎች ትንቢትን ታስተምራለች ይላል። ትንቢት የሚያስተምር ወልደ እግዚአብሔር ነው ማለት ነው። እንደው በዳዊት ውሃ ላይ በዳዊት አድሮ መዝሙር እንዲዘምር አደረገ ይላልና ራሱ ወልድ ያናግራቸው ነበረ ማለት ነው ነቢያትን። ወደ ነቢያትም ምሳሌ ታገባለች ይላል። ምሳሌ እንዲመስሉ የተመሰለውን እንዲያብራሩ ያልተመሰለውን መስለው እንዲናገሩ ታደርጋለች ማለት ነው። ለምሳሌ እንደ ዮሴፍ 11 ከዋክብት ሲሰግዱልኝ ለኔ ሲሰግዱልኝ፣ 11 ነዶዎች ለኔ ነዶ ሲሰግዱ፣ እንደዚህ ፀሐይ ጨረቃ ለኔ ሲሰግዱ፣ ይሄ በምሳሌ ማሳየት ነው። እንዲህ እንዲህ መሳሰለው ነገር ሁሉ ወልድ እንደሚያሳይ ማለት ነው። ክርስቶስ ማለት ክርስቶስ የሚለውን ስም ሳይይዝ ወልድ በሚለው እንሂድና ክርስቶስ ኢየሱስ አማኑኤል የዘመነ ስጋዌ ስም ነው ማለት ነው። በትንቢት ግን አለ፣ በትንቢት አለ፣ ግን በከዊን ገና አልሆነም ለማለት ነው፣ የብሉዩ ማለት ነው። በሐዲስ ኪዳኑ ደግሞ ያው ወልድ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ የተሰወረውን ምሳሌ ትመረምራለች፣ ንባቡንም ወደ ትርጓሜ ትመልሳለች ይላል። እንግዲህ ማቴዎስ ወንጌል ምዕራፍ 13 ብንመለከት እዛ ላይ ፈክር ለነ ዘክርዳድ ዘስርናይ ወዘክርዳድ፣ የስንዴውንና የእንክርዳዱን ምሳሌ ንገረን ሲሉ ለሐዋርያት እንክርዳድ ማለት እንዲህ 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 ነው፣ ስርናይ ማለት ወይም ስንዴ ማለት ደግሞ እንዲህ እንዲህ ነው፣ እርሻ ማለት ደግሞ እንዲህ እንዲህ ነው እያለ እንግዲህ ትምህርቱ የእሱ ትምህርት እሱ ያስተማረው የወንጌል ቃል በደህና መሬት ላይ እንደወደቀ፣ ደህና መሬት የተባለ ደግሞ የደህና ሰው ልብ መሆኑን፣ በመንገድ ዳር ላይ የወደቀ፣ መንገድ ዳር ላይ ደግሞ ዝም ብሎ ወዲያውኑ የሚቀበል አይነት፣ እንደገና በእሾህ ላይ የወደቀ እንደዚህ እንደዚህ የመሳሰሉ ነገሮች እነዚህ ሁሉ የማይጠቅሙ እነዚህ ሁሉ ያው በእሾህ ላይ በቅሎ እንግዲህ ምግብ ሊሆን አይችልም፣ እሾህ አንቆታልና፣ በመንገድ ዳር ላይ ወፎች ለቅመውታልና እንዲህ እንዲህ የመሳሰለውን ሲተረጉምላቸው ነበር ማለት ነው። ስለ ጥበብ የተባለው እሱ ነው። በሌላ መልኩ ደግሞ ወጸድቀት ጥበብ እምደቂቃ ወእምግባራ፣ ጥበብ በልጆቿ በተአምራቷ ጸደቀች፣ ታወቀች፣ ተረጋገጠች ተብሎ ደግሞ በሌላ መልኩ ተነግሯልና ስለዚህ ጥበብ ትናገራለች፣ ታስተምራለች ማለት ነው። በመኳንንትም መካከል ሰውን ትጠቅማለች፣ ባለቆችም መካከል እንዲታዩ ታደርጋለች፣ ልዩ ወደሆኑ አሕዛብም አገር ታገባለች። ሐዋርያትን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ያው እንግዲህ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምንመለከተው ሂዱ ወደ ዓለም ሁሉ፣ ማርቆስ 16 ቁጥር 16 ላይ እንደምናየው ወደ ዓለም ሂዱ፣ ዓለምን ማስተምሩ፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም። ይህን ሁሉ መልእክት ያስተላለፈ ያው ወልድ ነው ማለት ነው። ጥበብ ናት ማለት ነው። ጥበብ የወልድ ስም ስለሆነ ነው እንግዲህ በጥበብ ተሰውሮ ነው እየተነገረ ያለ። አካላዊ ስም ወልድ ነው፣ አካል ማለት ነው። ጥበብ ደግሞ ለሁሉም የሚያገለግል ማለት ነው። ፈሪሃ እግዚአብሔር ይሆናል፣ መንፈስ ቅዱስ ይሆናል፣ ሌላም ብዙ ነገር ጥበብ ብዙ ሰፊ ማለት ነው ስም አለው ማለት ነው። እና ይሄ ከሐዲስ ኪዳን ጋር ይገናኛል። በእውነት ሲራክ ለሁለገብ ነው። እንደው መቼም መጽሐፍ አያረጅም። መጽሐፍ ዘለዓለም አዲስ ነው። የእግዚአብሔር ቃል ዘለዓለም አዲስ ነው። ሰው የሚያሻሽለው አይደለም። እግዚአብሔር ሰውን እንዲያድስ አድርጎ ያዘጋጀው፣ ሰውን እንዲያድስ አድርጎ በነቢያት አፍ እንዲነገር ያደረገው መሳሪያ ማለት የእግዚአብሔር ቃል እስትንፋስ እግዚአብሔር ነው። እና በጣም እጅግ እጅግ ብዙ ነገር ብዙ ጥቅም እንዳለው ያሳየናል።
ሲራክ 29 ቁጥር 21 ላይ እንደምናየው መሰረታዊ የሰው ሕይወት ኑሮ የሚገነቡ ነገሮችን ይናገራል። አሁን ሰዎች ዝም ብሎ በባህል ደረጃ ወይም ሰዎች የፈጠሯቸው ይመስላቸዋል። መጽሐፍ ነው ጠቅላላ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት በጣም እንዲያው ከህዝቡ ልቡና፣ ከህዝቡ ሕሊና፣ ከህዝቡ ስርዓት ሰርጾ ገብቷል። ጠቅላላ በአማንያኑ ብቻ ሳይሆን በኢአማንያኑ ሳይቀር ነው ሰርጾ የገባና ስለዚህ ምንድነው የኑሮህ መጀመሪያ ይላል እንግዲህ ሲራክ 29 ቁጥር 21 ላይ የኑሮህ መጀመሪያ የምትበላው እህል፣ የምትጠጣው ውሃ፣ የምትለብሰው ልብስ ነው ይላል። ቤትህ ግን እፍረትህን የምትሰውርበት ነው ይላል። እነዚህ ሶስት መሰረታዊያን ነገሮች አሉ ለሰው ህይወት ማለት ነው። ሰው ያለ እህል መኖር አይችልም። መሰረታዊ ህይወቱ እህል ነው። ቀዳሚ ህይወቱ ለሰው እክል ወማይ፣ የሰው ህይወቱ የመጀመሪያ ህይወቱ እህልና ውሃ ነው ይላል። እህል ሲል ጠቅላላ የሚበሉትን በሙሉ አጠቃሎ ማለት ነው። ውሃ ሲል ደግሞ የሚጠጣውን በሙሉ አጠቃሎ ማለት ነው። ውሃ ነው መሰረቱ። በመሰረቱ ግን ያው ውሃ ነው ሁሉንም የሚያበቅለውና እሱ አብቅሎት እህል ይሆናል እና ፍራፍሬም ይሁን ምንድነው ተክልም ይሁን ማንኛውም ነገር እህል በሚለው አጠቃሎ እዚህ ላይ አስቀምጦታል። ሰው ያለ እህል መኖር አይችልም። እህል ህይወቱ ነው። እህል ከሌለ ሰው በህይወት መኖር አይችልም። ቅዱሳን ሲበቁ በእርግጥ ሳይበቁም እስከ 3 ቀን ድረስ እስከ 7 ቀን ድረስ የሚቆዩ አሉ፣ እንደው መጠነኛ ብቃት። ከዛ በኋላ እስከ 40 ቀንም ሳይበሉ የሚቆዩ አሉ። እስከ 80 ቀንም የሚቆዩ አሉ። ከዛ እየበቁ ሲሄዱ ግን ጨርሶ እህልም ይተዋሉ። ሳይበቁ ግን ያለ እህል መኖር አይቻልም። ያለ እህል መኖር አይቻልም ማለት ነውና እህል ወሳኝ ነው። ውሃ እስከ 3 ቀን ድረስ መቆየት ይቻላል። ምክንያቱም ሰውነታችን ይበልጡኑ የውሃ አካል ውሃ ነው የሚበዛውና ያን ውስጥ ያለውን ውሃ እንግዲህ ቋጥሮ በዚያው እየተመገበ ይቆያል እንደማለት አይነት ነው። ከዛ በኋላ እስከ 7 ቀንም ይቆያሉ። ያው እየበቁ ሲሄዱ ግን ሁሉንም ይተውታል። ቀድሞ ግን እንዲህ አልነበረም። እህል ውሃ የግድ አልነበረም፣ የፈቃድ ነው የነበረ። ከበደል በኋላ ግን የግድ የሚርበን የሚጠማን ሆኗል ማለት ነው። ከዛ በኋላ ያው ያለነዚህ ሁለት ነገሮች መኖር በምንም አይነት አንችልም እና እነዚህ ነገሮች መሰረታዊያን ናቸው ለማንኛውም ሰው ለማለት ነው። ሌላው ልብስ ጥሩ ነው። ልብስ በመጀመሪያ አዳምና ሔዋን ልብሰ ብርሃን ነው ለብሰው የነበሩት። ልብሰ ብርሃን እንግዲህ የማይቆነጠጥ ይሉታል። እንግዲህ እንደ ብርሌ እንደሚያንጸባርቅ እንደ ፀሐይ እንደ ጨረቃ ነው፣ እንደ ጨረቃ የደመቀ እንደ ፀሐይ የሞቀ ነው ይሉታል። እንግዲህ ይሄ ከአባቶቻችን ያገኘነው ትምህርት ነው። ከዛ ከበደል በኋላ ግን ሰዎች እንዲያውም እዛም አሳይቷል። እንዲያው ወትሃው ይላል፣ ሸሽተው ወደ ገነት ወደ ተክል ቦታ ገቡና እዛ እንደ የሆነ ትልቅ ቅጠል ቆርጠው አገለደሙ የሚል ቃል አለ። ከዛ በኋላ ደግሞ ሰው እየተፈላሰፈ ሲሄድ እሱም ወአልበሰው ማዕዳ ለማእስ ይላል። እንግዲህ ሁሉም ተደርጓል። ዋናው ልህልህ አደረገው፣ ሰውነታቸውን ልህልህ አደረገው። የራሳችን ልህልህ ቆዳ ማለት ነው። ያንንም ያሳያል። ሌላም ደግሞ ለእግዚአብሔር የሚሳነው ነገር የለምና ሰው እራቁቱን እንዳይሆን ሌላም ፈጥሮለታል ማለት ነው። ከዛ በኋላ ሰው እየተፈላሰፈ ሲሄድ ደግሞ ልብስ የራሱን ተፈላስፎ ልብስ ይሰራል። ሰው እራቁቱን ይሆን ዘንድ አይገባም። እነዚህ መሰረታዊያን ነገሮች ናቸው። አራተኛው ግን ቤት ነው። ቤት ለሰው ያስፈልገዋል። ቤት ለሰው ያስፈልገዋል። ምክንያቱም ብዙ አውሬ ይፈልገዋል። የሚደበቅበት ከሌለ ደግሞ መተኛትም ያስፈልገዋል። ሌሊትም ተኝቶ እንዳይበላ አንድ ነገር አውሬ እንዳይበላው ቦታ ያስፈልጋል፣ ውስን ያስፈልገዋል። በመሰረቱ ቤት የሰራ እግዚአብሔር ነው። ሰማይና ምድር ቤት ነው ራሱ። ስለሰፋብን ግን እኛ ለኛ የምትሆነን ነገር እንሰራለን ማለት ነው። ቤት ወሳኝ ነው። ይሄ ሁሉ እነዚህ መሰረታዊያን ነገሮች ናቸው። እነዚህንም ያስተምራል ከህዝቡ ጋር የሚገናኝ። እነዚህ አሁን ዝም ብሎ ሰው በባህል የሚያወራቸው መስለው ይታያሉ፣ ግን መጽሐፍ ናቸው ማለት ነው። እነዚህ በሁሉም በትምህርት ቤት ሁሉ ተቀርጿል። ለአንደኛ ክፍልም ለሁለተኛ ክፍልም እስከ 12ኛ ድረስ ይነገራሉ። እነዚህ እስከ ኮሌጅ እስከ ዩኒቨርሲቲ ድረስ ይነገራሉ። እነዚህ ግን የተገኙት ከመጽሐፍ ነው እንጂ ከሌላ አይደለም። ይሄ መጽሐፍ ነው፣ እግዚአብሔር የሰጠን ነው። ራሱ በነቢያት አድሮ ያስተማረን፣ በነቢዩ በኢያሱ አድሮ ያስተማረን ማለት ነው። ከዛም በፊት አስተምረውናል አባቶቻችን ቤት ስለመስራት። ነገር ግን ቤት መስራት ለስጋዊ ፍላጎት ካልሆነ በስተቀር ከዛ በላይ ማድረግ አይገባም። አዎ ሌላው መጽሐፈ ሲራክ ምዕራፍ 18 ቁጥር 19 ላይ ሳይፈርድብህ ተዋረድ ትላለች። እንደው ሳይፈርድብህ ተዋረድ፣ በመከራህም ጊዜ ይቅርታ ታገኛለህ፣ ሳትደክም ራስህን አዋርድ ይላል። ይሄ ከመጽሐፈ መክብብ ምዕራፍ 12 ከቁጥር 1 ጀምሮ ጋር ከዚህ ጋር ይገናኛል ማለት ነው። ሰው ሳይደክም ነው ከእግዚአብሔር ጋር መታረቅ ያለበት፣ ከእግዚአብሔር ጋር ታርቆ ንስሐ መግባት ያለበት ሳይደክሙ። ከደከሙ በኋላማ ሳይወዱ መሄድም ስላለ ስለዚህ በመከራ ሳይፈርድብህ ነው። ሳይፈርድብን እግዚአብሔር ሳይፈርድብን ንስሐ ከገባን እግዚአብሔር ይመለሳል ማለት ከመዓት ወደ ምሕረት ይመለሳል ማለት ነውና ስለዚህ በመከራ ጊዜ ወዲያውኑ ንስሐ መግባት ያስፈልጋል። እንደ አዳም ወዲያውኑ ነው ንስሐ የገባ፣ ሔዋን ወዲያውኑ ንስሐ የገባች፣ ወዲያውኑ ንስሐ መግባት ያስፈልጋል። ለዚያ ነው 5500 ዘመን የተወለደው መጀመሪያ ንስሐ ስለገቡ ነው። መጀመሪያ ስለተመለሱ ነው። ሰይጣን አንድ ሐሳብ ብቻ ነው ያለው፣ ያም ክፋት ነው። ሰው ግን 10 ህሊና አለው። 10 ህሊና ማለት ደግሞ ወጭ ወራጅ ማለት ነው። አምስቱ በቃ ክፉ ሊሆኑ ይችላሉ። አምስቱ ደግሞ አላበጀሁም፣ ክፉ ስራ ሰርቻለሁ፣ እግዚአብሔር ይቅር በለኝ ማለት ሊሆኑ ይችላሉ። እና ሰው ምን ለማለት ነው? ማከፋፈል አይደለም። ዋናው የሰው ህሊና ወጭ ወራጅ ነው። ይፈራል። ፍርሃት አሳድሮ ውስጥ አለው። አምልኮተ እግዚአብሔር ከውስጡ ስላለ ወይ በድያለሁ ወደ ማለት ሁል ጊዜ አሁን ይበድላል፣ ይሳሳታል፣ ሰው ነውና አሁን ደግሞ ንስሐ ይገባል። ጥሩ ነው። ይሄ ጥሩ መንገድ ነው። እንደ ዲያብሎስ ጸናና ሆኖ በዚያው በክፋት ጸንቶ መኖር ግን ተገቢ አይደለም። ይሄ ለወጣቶችም ጥሩ ነው፣ ለታዳጊዎችም ጥሩ ነው። ይማሩት። ወላጆቻቸውን ሲበድሉ ወዲያው ንስሐ መግባት፣ ወላጆቻቸው ያዘዟቸውን ትተው ሌላ ሲሰሩ ከተገኙ ወዲያውን መጸጸት፣ እንዲህ አድርጌያለሁ ይቅር በለኝ ማለት፣ ወላጆቻቸውን ይቅርታ መጠየቅ እንደሚያስፈልግ፣ እግዚአብሔርንም ኋላ ደግሞ እየተማሩ ሲሄዱ እግዚአብሔርንም ይቅርታ እየጠየቁ ይሄዳሉ። ከዛ ደግሞ ወጣቶች እስከ 30 ዓመት ድረስ ያሉት እንደዚሁ፣ እነዚህም የእሳት ዘመን ነውና የእሳት ዘመን በእሳት ዘመን ኃጢአት ሲሰሩ መናገር ራሱ የእሳት ዘመን ስለሆነ ቶሎ ቶሎ ትናገራለህ፣ ሰውን ታስቀይማለህ። ወይም ደግሞ ዝሙትም በወጣትነት ይጸናልና ወዲያው አላበጀሁም ንስሐ መግባት ያስፈልጋል። ማዕከላውያንም ከ40 ዓመት ጀምሮ ያሉ እስከ 60 ዓመት ድረስ ወይም እስከ 50 እስከ 60 ድረስ ያሉት ማዕከላውያንም ኃጢአትም ጽድቅም ሁሉም የሚፈራረቅባቸው ጊዜ ነውና ቶሎ ንስሐ መግባት፣ አረጋውያንም እንደዚሁ ቶሎ ንስሐ መግባት እንዳለ፣ መጸጸት እንዳለ ሳይደክሙ፣ ከ60 በኋላ ግን ያው እየደከሙ ስለሚመጡ እንደው ጥሩ ነው። ሰው ምን ገባኢተ ነግህ ገባኢተ ሰርክ አለና በጠዋት መግባት ወደ እግዚአብሔር ቦታ መግባት ወደ ንስሐ መግባት አለ። ደግሞ መሽቶ ወደ መጨረሻ አካባቢ በ70 በ80 ዘመን ንስሐ መግባትም አለ። ይሄም ተገቢ ነው፣ ተገቢ ነው። ላልተቻለው ሰው እስከዚያ ድረስ ቆይቶ ንስሐ ምን ይደረግ? እግዚአብሔር ግን ሁሉንም አልቀበልም አይልም፣ ይቀበላል። ጠዋትም የመጣውን ይቀበላል፣ ማታም የመጣውን፣ በመካከልም የመጣውን፣ በቀትር የመጣውን፣ በ11 ሰዓት ላይ የመጣውን ይቀበላል ማለት ነው። ከዚህ በኋላ ከ11 ሰዓት በኋላ ያለው ግን ያው ሞት ስለሆነ ጥሩ አይደለምና ቶሎ ንስሐ መግባት መሽቀዳደም ተገቢ ነው እና ይህንንም ያስተላልፍልናል። ስለዚህ ማንኛውም ሕዝበ ክርስቲያን ቶሎ ነው ንስሐ መግባት ያለበት። ቶሎ ነው ንስሐ ገብቶ ጸድቶ ስጋውን ደሙን መቀበል ያለበት። ቶሎ ነው መታረቅ ያለበት። ከዚህ መካከል ደግሞ ልናየው የሚገባ ነገር የሞት ነገር መቼ እንደሚመጣ አይታወቅም። ግድ 70 80 ዓመት መጠበቅ አይደለም፣ በድንገትም ሊመጣ ይችላል። ይህን ያመለክተናልና ጥሩ ነው መከራ ሳይመጣ ንስሐ እንድንገባ ያስፈልጋል። እግዚአብሔር ለንስሐ ያብቃን።
በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ የጠጡት አይጠሙ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ የጠጡት አይጠሙ። ሳታገኟ ሳይተክሏት በምድር ፍሬን ያፈራች የካህኑ በትር አይመረምረው የሰው ሕሊና የጽንሷን ነገር በድንግልና። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ የጠጡት አይጠሙ። ሔዋን ከገነት ብትበላ ፍሬ መክሮ ቢጥላት የጠላት ወሬ የሕይወት ፍሬን ታየች አፍርታ አዲሲቷ ምድር ድንግል ኤፍራታ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ የጠጡት አይጠሙ። እሾህ ካፈራች ምድረ አሜኬላ በወዝ በላቡ አዳም ሊበላ እርግማን ጠፋ ተሻረ መርገም ንጽሕት ደመና ስትሰጠን ዝናብ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ የጠጡት አይጠሙ። ፍሬውን አቅፋ ታየች አበባ ክረምት አለፈ ዘመንም ጠባ። የዜማው ጊዜ እነሆ ደርሷል። በድንግል ፍሬ ሐዘን ተረስቷል። በገነት በነበረች በዕፀ ሕይወት ፈንታ